ራሳችሁን ቁጠሩ፣ reckon yourself በሚል እስቲ ምንም መናገር ከመጀመሪያ በፊት አጠገባችሁ ያለውን ሰው ራስህን ቁጠር በሉት። እግዚአብሔር እንደሚያይ በሉት። ራስን መቁጠር ጀምር በሉት። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር እንግዲህ በብዙ ቦታ እግዚአብሔር እንደሚያየን ራሳችንን እንድናይ ይፈልጋል። በተለይ ደግሞ እግዚአብሔር አሁን እያመጣ ያለው እሳት፣ እዚህ ምድር ላይ እያመጣ ያለው revival፣ እኛ ቤት የጀመረውም እሳት ራሳችንን እግዚአብሔር እንደሚያየን ማየት ይጠይቃል። እግዚአብሔር እንደሚያየን ማየት ካልቻልን እግዚአብሔር እንደሚፈልገው ከእግዚአብሔር ጋር flow ማድረግ ይቸግረናልና መጽሐፍ ቅዱስ ሲናገር ራሳችንን እግዚአብሔር እንደሚያየን እንደ እግዚአብሔር ቃል እንድናይና እንድንቆጥር ይመክረናል። እግዚአብሔር በዘመናት መካከል እንግዲህ መጽሐፍ ቅዱሳችሁን ስታዩ ወደ ሰዎች መጥቶ ሊጠቀምባቸው ሲፈልግ መጀመሪያ የሚያደርገው አቆጣጠራቸውን ነው የሚቀይረው። አስተሳሰባቸውን ይቀይራል፣ እይታቸውን ይቀይራል፣ አነጋገራቸውን ይቀይራል። አንዳንዶቹን ስማቸውን ይቀይራል፣ አንዳንዶቹን አካባቢያቸውን ይቀይራል፣ አንዳንዶቹን ካሉበት atmosphere ያወጣቸዋል። ለምን ሲባል ቀድሞ በነበሩበት አቆጣጠር እግዚአብሔር እያመጣ ላለው glory ስለማይሆኑለት ማለት ነው። መጽሐፍ ቅዱስ ስትመለከቱ እግዚአብሔር አብርሃምን ዘፍጥረት 12 ላይ በደንብ ተከተሉኝ። እግዚአብሔር ዛሬ ወደ ሌላ territory shift ያደርገናል። አዲስ realm ያቆናጥጠናል። ኢየሱስ ክርስቶስ ጌታ ነው። አብርሃምን መጣና ዘፍጥረት 12 ላይ ከአገርህ ከዘመድህ ከአባትህ ቤት እኔ ወደማሳይህ ምድር ተለይተህ ውጣ አለው። ያን ጊዜ አብርሃም ስሙ አብራም ነበረ። Exalted father, the one who called to be father but not a father፣ አባት ሊሆን ተጠርቶ አባት መሆን ያቃተው የሚል አብራም ነበር ስሙ። እና ዘፍጥረት 12 13 እግዚአብሔር መዓት promise ይገባለታል። አሕዛብ ባንተ ይጠራሉ ይለዋል። ከጉልበት የሚወጣ ይወርስሃል ይለዋል። በጣም ብዙ ነገር ይለዋል። በጣም ብዙ ትንቢት እየሰማ ነው። በጣም ብዙ ነገር እየተነገረ ነው። በጣም ብዙ promise ኦች አብርሃም አየር ላይ እየሆኑ ነው። አብርሃም ግን ስሙ አባት ሊሆን ተጠርቶ አባት መሆን ያቃተው፣ አባት መሆን ተጠርቶ አባት መሆን ያቃተው። ስለዚህ እሱ ዓለም ላይ ትንቢቱ ዝናብ ሆኖ አይዘንብም። እግዚአብሔር ዘፍጥረት 17 ላይ መጣና አብርሃም አለ፣ አሁን በፊቴ ተመላለስ፣ እኔ የዛሬ ዓመት መጣለሁ፣ ልጅ እሰጥሃለሁ፣ እባርክሃለሁ፣ እንዲህ ምናምን አለውና ግን አለው አንድ ነገር ታደርግልኛለህ። አሁን እኔ የምናገረው ነገር አንተ ላይ እንዲደረግ፣ አንተ ላይ እንዲፈጸም አቆጣጠር ትቀይርልኛለህ አለው። እስከ ዛሬ አባት ሊሆን ተጠርቶ አባት መሆን ያቃተው ስትባል አቤት እያልክ ነበረ። አሁን እሱን ታቆምና አለ የትውልድ አባት ትባላለህ አለው። በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ለ generation ተጠርተሽ ብቻሽን አትቀሪም። ለትውልድ ተጠርተህ ብቻህን አትቀርም። ለምድር በረከት ለመሆን ተጠርተህ ሌጣ ሆነህ አትቀርም። መንደር ውስጥ አትቀርም። በኢየሱስ ስም ዛሬ ስምህን እግዚአብሔር ይቀይረዋል። ስምህ ሲቀየር አቆጣጠር ይቀየራል። ስምህ ሲቀየር ውሎ ይቀየራል። ስምህ ሲቀየር friendship ይቀየራል። ስምህ ሲቀየር status ይቀየራል። ይኸውልህ መንፈስ ዓለም ላይ ስፍራ ስትቀይር መላእክቶች ይቀየራሉ። አቆጣጠር ይቀየራል። አዋዋል ይቀየራል። እይታ ይቀየራል። ንግግር ይቀየራል። አደራረግ ይቀየራል። አካሄድ ይቀየራል። አለባበስ ይቀየራል። አነጋገር ይቀየራል። ፕሮቶኮል ይቀየራል። በኢየሱስ ስም ዛሬ አንተ እንደሱ ሆነዋል። እግዚአብሔር መጀመሪያ አንተ ጋር ሲመጣ በአንተ ሊሰራ ላለው ስራ ፕሮቶኮልን ሲቀይር አካሄድን ነው የሚቀይረው። ስምህን ይቀይረዋል። ውሎህን ይቀይረዋል። አቆጣጠርን ይቀይረዋል። አብርሃም ጋር መጣና አብርሃም አለው፣ አንተ እስከ ዛሬ አብራም እየተባልክ የተጠራ ነው። እስከ ዛሬ አባት ሊሆን ተጠርተህ አባት መሆን ያቃተ ተብለህ እየተጠራ ነው። አሁን እኔ ስምህን ቀይራለሁ፣ አብርሃም ተብለህ ትጠራለህ። ሚስትህንም ሶራን princess ብለህ ጥራት፣ ሳራ ብለህ ጥራት፣ ሶራ ብለህ አትጥራት አለው። እና ሰፈር ሲገቡ ምን የሚሆን ይመስላችኋል? አብርሃም ምሳ ደርሷል ና ስትለው ጎረቤት ውይ አቤት ጉረኞች ደግሞ አናቃቸውም እንደ ስንት ዘመን መንታ ሆነው ኖሮ ኖሮ አሁን ደግሞ princess ይላታል። እሷ ደግሞ መጣው የኔ ልዕልት ይላታል። ሳራ ሲላት ምን ቀየሩ ማለት አቆጣጠር ቀየሩ። ጎረቤት crazy ይላቸዋል። It doesn't matter። አጠገብ ያለው ሙደኛ crazy ይልሃል። It doesn't matter። አንተ ግን ዛሬ አቆጣጠር ትቀይራለህ። እንደ እግዚአብሔር መቁጠር ትጀምራለህ። እንደ እግዚአብሔር መቁጠር ትጀምራለህ። እንደ ተቀባ ሰው መቁጠር ትጀምራለህ። እንደ ጻድቅ መቁጠር ትጀምራለህ። እንደ ሰማይ ሀገር ዜጋ መቁጠር ትጀምራለህ። አባት እንዳለው ሰው መቁጠር ትጀምራለህ። አቆጣጠር አሁን ያለህበት ቦታ የሚያኖር አቆጣጠርን፣ ቀጥሎ ወዳለው shift የሚያደርግ አቆጣጠርን። ዛሬ እግዚአብሔር በኢየሱስ ስም data ችንን ይቀይረዋል። አቆጣጠራችንን ይቀይረዋል። አቆጣጠራችንን ይቀይረዋል። አንተ የተወደድክ የእግዚአብሔር ልጅ ነህ። አንቺ የተወደድሽ የእግዚአብሔር ልጅ ነሽ። መጽሐፍ ቅዱስ ላይ እዩ። ያዕቆብን መጣ እግዚአብሔር። ያዕቆብ ማለት swindling የሚያሟልጭ የማይያዝ ማለት ነው። እያሟለጨ እያጭበረበረ ያዕቆብ በተባለው ስም ስንት ዘመን እንደኖረ ታውቃላችሁ። እግዚአብሔር መጣ። እግዚአብሔር ልክ ሊባርከው፣ ይኸውልህ እግዚአብሔር ስም የሚቀይርልህ ቀጣይ ያለውን እግዚአብሔር የሚያመጣውን ክብር አሁን ያለ ትከሻ ስለማይችለው። ንገሩልኝ፣ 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 አጠገባችሁ ላለው ሰው ንገሩልኝ። እግዚአብሔር ስምህን የሚቀይረው በሉት፣ አቆጣጠርን የሚቀይረው በሉት፣ ቀጥሎ የሚመጣው ክብር ከባድ ስለሆነ ነው። ጎመን መብላት ብርቅ እንደሆነ የሚያስብን ሰው እግዚአብሔር ቤተ መንግስት ወስዶ አያስቀምጠው። ቤተ መንግስት ስትሄድ ፕሮቶኮል አለው። የሆነ ቦታ ስትገባ ፕሮቶኮል አለው። እግዚአብሔር አቆጣጠርን የሚቀይረው ፕሮቶኮል እንደዛ እንዲሆን፣ አስተሳሰብ እንደዛ እንዲሆን አድርጎ ይቀይረዋል። አቆጣጠር ያዕቆብ ጋር መጣና እግዚአብሔር ከዛሬ በኋላ ያዕቆብ አትባልም አለ። ዛሬ አንድ ሰው፣ ጌታ ኢየሱስ ምስክሬ፣ እንዲህ እንዲህ ከመርመጥመጥ ያመልጣል። በኢየሱስ ስም ያመልጣል። በኢየሱስ ስም ያመልጣል። ስምህ እስራኤል ሆኖ ትወጣለህ። ስምሽ እስራኤል ሆኖ ትወጫለሽ። በኢየሱስ ስም አርመጥማጭ መንፈስን መትቼዋለሁ። አርመጥማጭ መንፈስን መትቼዋለሁ። መንደር የሚያደርግ መንፈስን መትቼዋለሁ። ተራ የሚያደርግ መንፈስን መትቼዋለሁ። በኢየሱስ ስም ወግቼዋለሁ። እኔ እናንተ የከበርን የእግዚአብሔር ልጆች ነን። አንተ ያዕቆብ አትባልም፣ እስራኤል ትባላለህ አለ። ከዛ በኋላ የ generation አባት። የሚገርማችሁ ነገር መጽሐፍ ቅዱስን ሄዳችሁ እናንተ አንብቡት። ዘፍጥረት መጽሐፍ 35 ላይ የያዕቆብን ታሪክ አንብቡት። እግዚአብሔር ከነካው በኋላ፣ እስራኤል አድርጎ ስሙን ከቀየረው በኋላ፣ ሰውየው ያዕቆብ እያለ ማታለል ልማዱ ስለሆነ፣ በደንብ ተከተሉኝ፣ ማታለል ልማዱ ስለሆነ መጨረሻ ላይ እንኳን እስኪነካና የእግዚአብሔር እጅ ላዩ ላይ እስኪመጣበት ድረስ ሚስቶቹን ጠቅላላ፣ ሁለት ሚስቶቹን ከነ ልጆቻቸው፣ ባሪያዎቹን ከነ ልጆቻቸው ፊት ለፊት ላከ። ባሪያዎቹን ላከ፣ ከዛ ሚስቶቻቸውን፣ ከዛ ራሄልን ምናምን ላከና እሱ መጨረሻ ላይ ከወንዝ ማዶ ቀረ። ለምን? አንደኛዋን ቢመታ ሌላኛው ያመልጣል፣ ሌላኛውን ቢመታ ያመልጣል፣ እኔ ጋር እስኪደርስ እኔ ያመልጣሉ ብሎ አሁንም admit የማድረግ እንትን የለውም። የኔ ጌታ ጉቦ የማይቀበል፣ ፊት ሄደውንም ኋላ ሄደውንም የሚያውቅ፣ እዛው በቆመበት ቦታ አሸው፣ ነካው፣ ስሙን ቀየረለት፣ አካሄዱን ቀየረለት። ዛሬ የሆነ ሰው ሽሉዳው ይነካ፣ የሆነ ሰው እይታው ይነካ፣ የሆነ ሰው appetite ኡ ይነካ፣ የሆነ ሰው passion ኑ ይነካ፣ የሆነ ሰው ቅባቱ ይነካ፣ የሆነ ሰው የልቡ status ይነካ በኢየሱስ ስም። ከዛስ ከተነካ በኋላ እኔ በጣም የሚገርመኝ ነገር ቀጥ ብሎ ከሁላቸው ፊት መጣ ይላል። ከባሪያይቱም ልጅ በፊት ፊት ለፊት መጣና ኤሳው ፊት ሰባቴ ሰገደ። ስሙ ተቀይሯላ፣ status ቀይሯላ፣ አቆጣጠር ቀይሯላ፣ ማጭበርበር አቁሟላ፣ ዘዴ ሽውሽው ትቷላ፣ እግዚአብሔር እድል ፈንታዬ ነው ብሏላ፣ ሰራዊት እንደሚሆን አውቋላ። ያ generation አንተ ነህ በኢየሱስ ስም። ያ generation አንቺ ነሽ በኢየሱስ ስም። ያ ትውልድ አንተ ነህ በኢየሱስ ስም። ያ ትውልድ አንቺ ነሽ በኢየሱስ ስም። Generation እንደሆነ አወቀ። ትውልድ እንደሆነ አወቀ። እግዚአብሔር በእሱ አጀንዳ እንዳለው አወቀ። ስለዚህ ከሁላቸው ትቶ ፊት ለፊት መጣ። ስትነካ፣ አቆጣጠር ስትቀይር ሌላውን አስመትተህ አትሄድም። ለመመታት ፊት ለፊት ትሄዳል። ዋጋ ለመክፈል ፊት ለፊት ትሄዳል። ለመሰጠት ፊት ለፊት ትሄዳል። እነሱን ተዋቸው አለ ኢየሱስ። የምትፈልጉት እኔን ከሆነ እነሱን ተዋቸው ይሂዱ አለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሌላም ወንድማችንን ታውቃላችሁ፣ ጴጥሮስ። ጴጥሮስ ማለት ኬፋ፣ መጽሐፍ ቅዱስ ኬፋ ማለት ሸምበቆ ማለት ነው። ኢየሱስ ክርስቶስ ገና ሲያየው ኬፋ አለ፣ አንተ ሸምበቆ ነህ። ሸምበቆ የሚለው ስም በየመንገዱ ስለሚሰብርህ ከዚህ በኋላ እኔ አንተን ስምዖን ብዬሃለሁ አለ። ስምዖን ነው ስሙ፣ ኬፋ ብዬሃለሁ አለ። ጴጥሮስ ብዬሃለሁ አለ። ከዛሬ በኋላ ሸምበቆ አትባልም፣ አለት ትሆናለህ አለ። አየህ፣ እግዚአብሔር አንተ ጋር ሲመጣ እንደዛ የሚያደርገው ስም ቀይሮ ነው የሚጀምረው። ስም ቀይሮ ነው የሚጀምረው። እጭ የማትረቢ ብሎ አይጀምርም። ደግሞ አትጀመርክ ብሎ አይጀምርም። የተወደድክ ልጄ ብሎ ይጀምራል። አይሁዳዊ የለም፣ ጨዋ የለም፣ ባሪያ የለም፣ ወንድ የለም፣ ሴት የለም። ከሁሉ አብ ክርስቶስን ከለበሳችሁ አንድ ሰው ነው ብሎ አዲስ ፍጥረት አድርጎ ይጀምራል። ጻድቅ አድርጎ ይጀምራል። ቅዱስ አድርጎ ይጀምራል። ነውር አልባ አድርጎ ይጀምራል። እግዚአብሔር ሲጀምር ከራሱ ነው የሚጀምረው። ስማቸውን እነዚህን ሰዎች ቀይሮ እንደጀመረ መጽሐፍ ቅዱስ ላይ ታያላችሁ። በጣም ብዙ አለ። ለምሳሌ ነው እነዚህ የማነሳቸው። ንግግርና አስተሳሰባቸውን ቀይሮ የጀመራቸው ሰዎች አሉ። እግዚአብሔር በአንተ ሊጠቀምብህ ሲፈልግ መጀመሪያ አቆጣጠርን ነው የሚቀይረው። እና እንደምታውቁት ኢየሱስ ጌታ ነው። እግዚአብሔር ሙሴ ጋር መጣ። ዘፍጥረት ላይ ሙሴ አለ፣ የሕዝቤን ጩኸት ሰምቻለሁ፣ ለአብርሃም የገባሁትን ተስፋ ቃል ልፈጽም ስለምፈልግ ወደ ግብፅ ውረድ፣ ሂድና ከግብፅ ምድር ሕዝቤን አውጣ ሲል እኔ ማን ነኝ አለ። እኔ ኮልታፋ ነኝ፣ ተናጋሪ አይደለሁም፣ አልሄድም አለ። እግዚአብሔር አፍን የፈጠረ ማን ነው አለ። ተናጋሪስ ዲዳስ የሚያደርግ ማን ነው አለ። ተነስ ሂድ፣ እኔ ካንተ ጋር እሆናለሁ ብሎ አስተሳሰቡን ነው የቀየረለት።
አመለካከቱን የቀየረ፣ ፊት ለፊት ተጋፍጦት የሙሴን አነጋገር ቀየረ። ኤርሚያስ ላይ ስትመጡ ኤርሚያስ፣ ነብዩ ኤርሚያስ የተወደደ ነብይ ነው። ግን ምን አለ? ኤርሚያስ 1 ላይ ከእናትህ ማህፀን ጀምሮ እኔ ለእኔ ነብይ እንድትሆን መርጬሃለሁ፣ አንተ ለእኔ የተመረጥክ ነህ ሲል ኤርሚያስ ወዲያው እኔ ብላቴና ነኝ አልችልም ሲል እግዚአብሔር ብላቴና ነኝ አትበል፣ ወደ ምልክህ ሁሉ ትሄዳለህ። አንተ ትነቅላለህ፣ ትተክላለህ፣ ታፈርሳለህ፣ ትገለብጣለህ፣ የነገስታትን ልብ እንደ ፈሳሽ ውሃ ታደርጋለህ። በፍጹም ብላቴና ነኝ እንዳትል። ሰፈርን አይተህ እንዳትናገር brother፣ ያለህበትን ሁኔታ አይተህ እንዳትናገር፣ አሁን ያለሽበትን ቦታ አይተሽ እንዳትናገሪ። አንቺ የእግዚአብሔር መልክ ነሽ። በአንቺ ውስጥ የእግዚአብሔር ልጅ መልክ አለ። የእግዚአብሔር የራሱ ዘር በአንቺ ውስጥ አለ። Don't limit yourself እንዳትል አለው። ብላቴና ነኝ እንዳትል። ሳኦልን እዩት። ሳኦል አህያ ፍለጋ የሄደ ሰው ነው። እግዚአብሔር ሳሙኤል ጋር አገናኘው። ሳሙኤል መጥቶ አንተ የእስራኤል ልብ እኮ ወደ አንተ ነው፣ ወደ አባትህ ቤት ነው ሲለው፣ እንዴ እኔ ቤንያማዊ ነኝ፣ እኔ ታናሽ ነኝ፣ እንዲህ አይነት ታላቅ ነገር ለምን ትነግረኛለህ አለ። ራሱን ናቀ። No, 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 no አለ። የእግዚአብሔር ልብ ወደ አንተ ነው፣ አንተ እስራኤልን እንደዚህ ታሳርፋለህ ብሎ ሲያነሳው ታያላችሁ። ጌዲዮን ጋር ስትሄዱ ጌዲዮን ሚዲያማውያንን አገር ባጠፉበት ጊዜ እሱ የስንዴ መጥመቂያ ውስጥ ቁጭ ብሎ መሳፍንት ቁጥር 6 ምዕራፍ 6 ላይ ከቁጥር 11 ጀምሮ ስታዩ ተንበርክኮ ምንድን ነው የስንዴ መጥመቂያ ውስጥ ገብቶ፣ የወይን መጥመቂያ ውስጥ ገብቶ ስንዴ ይወቃል። እግዚአብሔር መጣና በዚህ በጉልበት ሂድ፣ ህዝብን ነጻ ታወጣል። እንዴ እኔ ታናሽ ነኝ አለ፣ እኔ አልችልም ፈርቻለሁ ሲል no, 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 no፣ አንተ በዚህ በጉልበት ሂድ፣ ሚዲያምን እንደ አንድ ሰው ትመታል። አይ አቆጣጠሩን እግዚአብሔር ቀየረለት። እኔ በጣም የሚገርመኝ ነገር ጌዲዮን እግዚአብሔር እዚህ ጋር ይዝነብ እዚህ ጋር አይዝነብ ሲል፣ እንዲህ ይሁን እንዲህ ይሁን ሲል እግዚአብሔር ምልክቶችን ሁሉ ካሳየ በኋላ እናንተ መሳፍንት 6ን በደንብ አንብቡት። የሚገርመው ነገር ያን ሆኖ አላመነም። አንድ ቀን እግዚአብሔር አቆጣጠሩ ምን አድርጎ ቀየረው? በሌሊት ጠላቶቹን ህልም አሳያቸው እና ሚዲያም መንደር ህልም አዩ። ኢየሱስ ጌታ ነው። ለአንድ ሰው ዞር በሉና ጠላትህ ህልም እያየ ነው በሉት። የሚያልመው ደግሞ በሉት አንተ እንደደፋኸው ነው በሉት። ኢየሱስ ክርስቶስ ጌታ ነው። እና ሚዲያማውያን ህልም አልመው አንዱ ለአንዱ ህልም ይነግረዋል። እባክህን ህልም አየሁ ህልሜን ፍታልኝ ይለዋል ጎረቤቱን። ምን አየ ይለዋል። አንድ ታናሽ እንጎቻ ከላይ ሰፈር ተንከባላ ከእስራኤል ሰፈር መታ የሚዲያምን ድንኳን መታች። ውይ አለ፣ ይሄ የጌዲዮን ሰይፍ ነው አለ። አንተ የተጨነክበት ጉዳይ ላይ እንትን ጠላቶች ህልም እያለሙበት ነው። እግዚአብሔር ጭንቀት ለቆባቸዋል። እግዚአብሔር ሀፍረት ለቆባቸዋል። እግዚአብሔር ሐዘን ለቆባቸዋል። አንተ ዛሬ አቆጣጠርን ትቀይራለህ። ከዛ በኋላ ጌዲዮን እይታው ተቀየረ፣ አስተሳሰቡ ተቀየረ። ከዛ በኋላ የሚገርማችሁ part ጦር ጭሬ ምናምን አልያዘም። እንስራ ያዘ፣ ችቦ ለኮሰ። 300 ሰዎችን ችቦ አስለኮሰና የጌዲዮንና የእግዚአብሔር ሰራዊት በሉ አለ። ሰይፍ የለም። ያ ሁሉ ፈሪ አቆጣጠር ቀየራ። የሚዋጋው እግዚአብሔር እንደሆነ አወቀ። የጌዲዮን ጉልበት እንዳልሆነ አወቀ። የጌዲዮን ችሎታ እንዳይደለ አወቀ። የእግዚአብሔር ጉልበት እንደሆነ አወቀ። እኔ እነግርሃለሁ፣ ያንተ ጉልበት ያንን ነገር አይፈጨውም። ያንተ እውቀት ያንን ነገር አይፈጨውም። ያንቺ ችሎታ ያንን ነገር አያስገዛውም። በአንቺ ያለው ግን በዓለም ካለው ይበልጣል። በአንተ ያለው ግን በዓለም ካለው ይበልጣል። በአንቺ ያለው ግን ጠላቶችሽን ያደቅልሻል። በአንተ ያለው ግን ከሳሾችን ያዋርዳቸዋል። አቆጣጠር ቀየረ፣ እይታ ቀየረ። ልክ አቆጣጠር ሲቀይር ጦርና ሰይፍ ፍርሃት አቆመና ችቦና እንትን እንስራ ያዘ። እንዴት ነው በችቦና በእንስራ ሰው ጦርነት የሚወጣው? ስበሩትና ላይ የጌዲዮንና የእግዚአብሔር ሰራዊት ብለዋል። የጌዲዮንና የእግዚአብሔር ሰራዊት ብለው ችቦውን ሲሰብሩ ሚዲያማውያን እርስ በርሳቸው፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ ቁሙና አንድ ደቂቃ ጠላቶቻችሁን በሰይፍ አጫርሷቸው። ይሄ ትንቢታዊ መልእክት ስለሆነ ማካራ ባናማ ጄባዳ አጃጋዳጋ የዲያባ ጀባና ማካታላረለባ ዲላረለባ ጋዲና ማንታ ሮዴ ጌቬኔሜንቶ ራሃዳጋ የዲያባ ተናገር ሲታይ ሚዲያማውያን በሰይፍ ስለት ሲያልቁ ማካራ ባና ማንታ መንገድ ላይ የቆሙ ሲዋረዱ ሬቤነሜ ጄኔሜኮ አካላራላጋ ዲና ማንታ ሬባናማ ጄሌረለቤ ሼዳባና ማካታ አካራዲጋ የዳ ጀበና ኩታ ካየዲያቦራ ኤላማ ካቲፓ ሬካንዳ ኪና ማጃባ አጀለካ የዲያባ ሸበና ማካታ ሬኬቴለረለቤኒ አይጎዲቢኒ ሚንዳ ጀበና ማካታላ አካካካካታ የደገቤና ማንታ አዲጋ የዲያባ። አንተ እግዚአብሔርን ታመልካለህ፣ እሱ ጠላቶችን ያጨርሳቸዋል። በራሳቸው ሰይፍ ያልቃሉ፣ በመከሩት ምክር ያልቃሉ። የተላኩበት ተልእኮ ራሳቸውን ይበላቸዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ዘመናችሁ ይባረክ። ቁጭ በሉ።
መጽሐፍ እንደዚህ ይላል፣ ኢየሱስ ክርስቶስ ጌታ ነው። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ምን እንደሆናችሁ? ለኃጢአት እንደሞታችሁ። እስቲ ከኔ ጋር በሉ፣ ለኃጢአት እንደሞትኩ በክርስቶስ ኢየሱስ በጌታዬ ሆኜ ለእግዚአብሔር ሕያው እንደሆንኩ ራሴን እቆጥራለሁ። Likewise reckon ወይም ሎዞማይ ይለዋል የግሪኩ። Count, calculate አድርጉ፣ በደንብ estimate አድርጉ፣ figure out አድርጉ። እናንተ ለኃጢአት እንደሞታችሁ በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ calculate, reckon አድርጉ። አማርኛው ራሳችሁን ቁጠሩ። ቁጠሩ የሚለው reckon፣ ሎግዝማይ የሚለው የግሪክ word count አድርጉ። አንድ ሁለት ብላችሁ ቁጭ ብላችሁ በደንብ calculate አድርጉ። ትርፍና ኪሳራ estimation አድርጉ። ይሄን ባረግ እኮ ይሄ ይሆናል፣ ይሄን ባረግ እኮ ይሄ ይሆናል ብላችሁ estimate አድርጉ፣ calculate አድርጉ፣ figure out አድርጉ። በደንብ ቁጭ ብላችሁ ስዕሉን ሳሉ በውስጣችሁ ምን እንደሆናችሁ፣ ለኃጢአት እንደሞታችሁ በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ። ሃሌሉያ። ሁለት መንግስት ነው ያለው። ለዛኛው ዓለም ሞተናል፣ ለዚህኛው ዓለም ሕያዋን ነን። ሃሌሉያ። ከዚህ በፊት ነግሬያችኋለሁ። አንድ ጊዜ ሮሜን መጽሐፍ ሮሜን ሳገለግል ተናግሬያለሁ። ከዚህ በፊት ከጽድቅ ከኛ አይጠበቅም ነበር። ከጽድቅ ነፃ ነበርን፣ ለኃጢአት ባሪያዎች ነበርን። አሁን ግን በክርስቶስ ሆነን ለጽድቅ ባሪያ ነን፣ ከኃጢአት ነፃ ነን። ሃሌሉያ። ይህን በነበራችሁ ጊዜ በዓለም ሳላችሁ ይላል መጽሐፍ ከጽድቅ ነፃ ነበራችሁ። ከእናንተ ጽድቅ expect አይደረግም ነበር። ለምን? የአመፃ ልጆች ነበራችሁና፣ ከፍጥረታችሁ የቁጣ ልጆች ነበራችሁና። አሁን ግን በክርስቶስ ሆነን ከኃጢአት፣ ከአመፅ፣ ከርኩሰት ነፃ ነን። አሁን እኛ ነፃ የሆነው ለጽድቅ ነው። ለኃጢአት ባሪያ ላንሆን፣ ለጽድቅ ባሪያ ልንሆን ለእግዚአብሔር ልጆች ሆነናል። ስለዚህ ጳውሎስ ምን ይላል የሮሜ ሰዎችን? እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ሃሌሉያ። እስቲ ራሴን እቆጥራለሁ በሉ። ራሴን እቆጥራለሁ። ለኃጢአት እንደሞትኩ፣ ለእግዚአብሔር ሕያው እንደሆንኩ፣ በጸጋ እንደዳንኩ፣ እግዚአብሔር እድል ፈንታዬ እንደሆነ፣ የመንግስት ልጅ እንደሆንኩ፣ በእግዚአብሔር እንደተወደድኩ ራሴን እቆጥራለሁ። አቆጣጠር ነው። ራስን የምትቆጥርበት አቆጣጠር ወይ አሸናፊ ወይ ተሸናፊ ያደርጋል። እግዚአብሔር ደግሞ ምን አለ? እናንተ ለኃጢአት ሞታችኋል። እንደ ሞታችሁ ቁጠሩ፣ እንደሌላችሁ ቁጠሩ፣ እንደማትችሉ ቁጠሩ። ራሳችሁን እንደዛ count አድርጉ። ለጽድቅስ ሕያዋን እንደሆናችሁ፣ ለቅድስና ሕያዋን እንደሆናችሁ፣ ለብልጽግና ሕያዋን እንደሆናችሁ፣ ለእግዚአብሔር መንግስት ሕያዋን እንደሆናችሁ ራሳችሁን ምን በሉ? ቁጠሩ። Count yourself, calculate አድርጉ። ይሄንን በደንብ አይምሯችሁ በደንብ estimation ይስራ። Figure out አድርጉት። You are dead to this world እና ሕያዋን ናችሁ ለእግዚአብሔር። ሃሌሉያ። እስቲ እኔ ለእግዚአብሔር ሕያው ነኝ በሉ። ምክንያቱም ቆላስይስ ላይ ሲናገር ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ምን? ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። መቼ ነው የምትገለጡት? ክርስቶስ ሲገለጥ። ስለዚህ ሕይወታችሁ ምን ሆኗል? በእግዚአብሔር ዘንድ በክርስቶስ ተሰውሯል። እናንተ የምትገለጡት መቼ ነው? ክርስቶስ ሲገለጥ። ክርስቶስን ስትገልጡት፣ በእናንተ ክርስቶስ ሲገለጥ at the same time እናንተ እየተገለጣችሁ ነው። ለዚህ ምን አድርጉ? በላይ ያለውን አስቡ። የትኛውን? የሞታችሁለትን። እናንተ የላችሁም። በእናንተ ሕያው ሆኖ የሚኖረው ክርስቶስ ነው። ሃሌሉያ። እስቲ ጉባኤው ከኔ ጋር ያንብብ። እንግዲህ ከክርስቶስ ጋር ከተነሳው ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሻለሁ፣ በምድር ያለውን አይደለም። ሞቻለሁና፣ ሞቻለሁና ሕይወቴ በእግዚአብሔር ዘንድ በክርስቶስ ኢየሱስ ተሰውሯል። ሕይወቴ የሆነው ክርስቶስ ሲገለጥ በዚያን ጊዜ እኔ ደግሞ በክብር አብሬው እገለጣለሁ። ሃሌሉያ። ስለዚህ በገባችሁበት ቦታ ሁሉ አቆጣጠራችሁ እኔ ከክርስቶስ ጋር ሞቻለሁ። ትላንት Action Family እየጠየኳቸው ነበረ። የሞተን ሬሳ አጠገብ ሄዳችሁ ክትፎ፣ ሰውየው በህይወት እያለ፣ አሁን ባሌ ጌታ ኢየሱስ ይባርከው ጥሬ ስጋ በጣም ይወዳል። እና መቶ ሀያችንን ጨርሰን እኔና እሱ አብረን ነው የምንሄደው። ግን ስንሄድ አንድ ሰው መጥቶ ድሮ እኮ ጥሬ ስጋ ይወድ ነበር ብሎ አጠገባችን ጥሬ ስጋ ቢያስቀምጥ በቄ ብድግ ይላል። አይዟችሁ፣ የኔ ባል ስለሆነ example የሰጠሁት አትደንግጡ። ብድግ ይላል እንዴ? ወይ ጥሬ ስጋ ወድ ነበር እኮ፣ ጌታ ይመስገን መጣ፣ በቃ አልሄድም ብሎ ይመጣል እንዴ? በቃ የሄደ ሰው፣ የሞተ ሰው ጥሬ ስጋ ብታስቀምጥለት፣ ላዛኛ ብታስቀምጥለት፣ ጥሩት whatever እናንተ የምትወዱትን ነገር ብታስቀምጥ፣ በርገር ነው ብትለው፣ ቺፕስ ነው ብትለው፣ የኔ ልጆች ቺፕስ ስለሚወዱ አይመጣም። ይኸውልህ ከሞትክ፣ ለሞትክለት ጉዳይ ከሞትክ ህያው አይደለህም ማለት ነው። ህያው ካይደለ react አታረግም ማለት ነው። ሞታችኋልና ህይወታችሁ በእግዚአብሔር ዘንድ ከክርስቶስ ጋር ተሰውሯልና እናንተ አሁን በሕያው ሆናችሁ አትኖሩም። ለዚህ ነው ገላትያ 2 ላይ ጳውሎስ ሲናገር እኔ አሁን ሕያው ሆኜ አልኖርም፣ በእኔ ሕያው ሆኖ የሚኖረው ክርስቶስ ነው። ኢየሱስ ክርስቶስ ጌታ ነው። Brother፣ ዛሬ አቆጣጠርን ትቀይራለህ። አንተ ሕያው ሆነህ አትኖርም። ለዚህ ነው ለሚሰድቡ ስድብ አትመልስም፣ ለሚያሙ ሐሜት አትመልስም። ለምን? አንተ ሞተሃል። ለስድብ ሞተሃል፣ ለርኩሰት ሞተሃል፣ ለነውር ሞተሃል፣ ለዚህ ዓለም ሞተሃል። በጽድቅ ለመጣብህ ለጽድቅ ትመልሳለህ። ለምን ሲባል አንተ ለእግዚአብሔር ሕያው ነህ። ለእግዚአብሔር ሕያው ነህ። You have to count yourself። ይሄ ለአይምሮ ደስ አይልም። እንዴ የሚልህን በለው እንጂ በሚባልበት ዓለም የሚለኝን አልልም። ለሚለኝ ዓለም እኔ ሞቻለሁ። ለሚለኝ ዓለም እኔ ሞቻለሁ። ለሚወሰውሰው ዓለም እኔ ሞቻለሁ። ለአመፅ ዓለም እኔ ሞቻለሁ። እኔ ሕያው ሆኜ የምኖረው ለክርስቶስ ነው። ሞታችኋልና ሕይወታችሁም በእግዚአብሔር ዘንድ ከክርስቶስ ጋር፣ በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ለምን መጽሐፍ ሲናገር አንደኛ ዮሐንስ ምዕራፍ 4 I think አለ መሰለኝ። አዎ፣ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል፣ እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። Because as he is, so are we in this world። እሱ በዚያ እንዳለ፣ አሁን እሱ በዚያ እንዳለ እኛ በዚህ ዓለም እንዲህ ነን። ምላሻችን፣ ምልልሳችን፣ ንግግራችን፣ አካሄዳችን፣ አስተምሯችን፣ እያንዳንዱ ድርጊታችን እሱ በዚያ እንዳለ እኛ በዚህ እንደዚሁ ነን። ሃሌሉያ ሃሌሉያ። የእግዚአብሔር ሰው ጆሴፍ ፕሪንስ አንድ testimony ሲሰጥ ሰማሁት። ይሄን ትምህርት እሱ አስተምሮ ይቺን አንደኛ ዮሐንስ 4:17ን እሱ በዚያ እንዳለ እኛ በዚህ እንዲሁ ነን የሚለውን ትምህርት አስተምሬ አለ። እሱን ትምህርት ቪዲዮ ያየች አሜሪካን ሀገር ያለች አንዲት እህት testimony ላከችልን አለ። ለምን ጡቷ ላይ እንደ lymph ነገር ፈሳሽ እንደ እጢ ነገር ማለት ነው ወጣ ጡቷ ላይ። እና ከዛ ሄዳ ስታይ ያንን በሽታውን ስታይ ሐኪም ያ አላት እና እሱን በሽታ ሐኪም ነግሯት ሰምታ መጣ ይሄን ስብከት ሰማች አለ። ከዛ ቁጭ ብላ ቃሉ ላይ deal አረገች። አሁን ኢየሱስ በሰማይ እሱ ላይ እጢ አለ ወይ ብዬ ጠየቅኩ አለች። As he so we are ነው አይደል የሚለው? እሱ በዚያ እንዳለ፣ እሱ በዚያ እጢ ከሌለበት አንቺ እጢ አይኖርብሽም። እሱ ደዌ ከሌለበት አንተ ደዌ አይኖርህም። በጌታ በኢየሱስ ስም እዚህ ቤት በስህተት የገባ ደዌን አቃጥየዋለሁ። በኢየሱስ ስም አቃጥየዋለሁ። በጌታ በኢየሱስ ስም አቃጥየዋለሁ። ከደም ላይ አቃጥየዋለሁ። ከስጋ ላይ አቃጥየዋለሁ። ከአጥንት ላይ አቃጥየዋለሁ። ከአእምሮ ላይ አቃጥየዋለሁ። ድንገተኛ ነገርን በኢየሱስ ስም ነቅየዋለሁ። As he is, so are we here። እኛ በዚህ ምድር እሱ በዚያ እንዳለ እኛ በዚህ እንዲሁ ነን። ከዛም በኋላ ይሄን ቃል deal ካደረገች በኋላ ተመልሳ ወደ ሐኪሙ ወደ revelation ስታገኝ ስትመረመር የለም lymph ኡ። ምንድን ነው ሲላት እሱ በዚያ እጢ እንደሌለበት እኔ በዚህ እጢ አይኖርብኝም። ኢየሱስ ክርስቶስ ጌታ ነው። እስቲ ቀኝ እጃችሁን ብድግ አድርጉና ከኔ ጋር ተናገሩ። እሱ በዚያ በሙሉ ደስታ እንዳለ፣ እሱ በዚያ በሙሉ ክብር እንዳለ፣ እኔም በዚህ ምድር በሙሉ ክብር እኖራለሁ፣ በሙሉ ጤና እኖራለሁ። ኢየሱስ በዚያ እንዳለ እኔ በዚህ እንዲሁ ነኝ። ክብርን ለእግዚአብሔር እንሰጣለን። ሃሌሉያ ሃሌሉያ ሃሌሉያ። ታውቃላችሁ የዛሬ I think 8፣ 9፣ 9፣ 10 ዓመት ሊሆን ይችላል። ገና እዛ ኢሰማኮም ሳንመጣ መካነ ኢየሱስ ህንፃ ላይ ሶስተኛ ፎቅ ላይ ያለን ገና ገና የመጀመሪያዎቹ New Creation እንደተጀመረ አካባቢ በጣም ከባድ የሆነ የህይወት challenge ውስጥ ነበርኩ። ማልፍባቸው ብዙ ፈተናዎች ነበሩ ያን ጊዜ እና ከክፍለ ሀገርም ገና መምጣቴ ነው። አዲስ አበባንም ገና አልለመድኩም። በጣም በቃ ብዙ challenge ኦች ነበሩ እና አንድ ጊዜ apostle ምን ያስተምር ነበረ? ዮሐንስ 15 እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎች ናችሁ እያለ ያስተምራል። በጣም ተደጋጋሚ ስለ word of God እያስተማረ፣ ስለ ሰው identity ም እያስተማረ እችን ቃል ይጠቀማታል። አንድ ቀን ላፍቶ የሚባል ቦታ ነበር፣ I think 10 ዓመት ምናምን ይሆናል መሰለኝ፣ 10 ወይ 11 ዓመት ላፍቶ የሚባል ሰፈር ነበር የነበር ነውና ከቤት እየወጣው በጣም አዝኜ ነው እየወጣው ያለሁት። ከቤት ወደ ስራ ሊሄድ እየወጣው እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው የሚለው ዮሐንስ 15 በቃ እንዴት ልበላችሁ በራልኝ። ለእናንተ አሁን የሚገባችሁ ቋንቋ በራልኝ ብለው በራልኝ ያን ሰዓት። እናንተ ቅርንጫፎች ናችሁ። እኔ ቅርንጫፍ ከሆንኩኝ፣ ኢየሱስ ግንድ ከሆነ፣ ህይወት የምካፈለው ከኢየሱስ ከሆነ፣ ብቃት የምካፈለው ከኢየሱስ ከሆነ፣ ጤና የምካፈለው ከኢየሱስ ከሆነ፣ ህይወት የምካፈለው ከኢየሱስ ከሆነ፣ የኔ ህይወት ያለው ግንዱ ላይ ከሆነ why am I this whole challenge እዚህ ውስጥ ለምንድን ነው ማልፈው? እና immediately ነገሮቹ እያሉ እኔ ነቅዬ ወጣሁ። ይኸውልህ አሁን የሚያስለቅስህ ጉዳይ የሚያስለቅስህ አቆጣጠር እንድትቀይር ነው። ዛሬ አቆጣጠር ትቀይራለህ። አንተ ከኢየሱስ ጋር ትጣበቃለህ። ከዛን እውነቴን ነው የምላችሁ፣ ማለት ይኸው ባለቤቴ ሕያው ስለሆነ አጠገቤ ያለ ነጭናጫ አኩራፊ፣ እኔ አሁን ማኮርፍ እመስላለሁ። በጣም አኩራፊ፣ ያውም የምወጣው ባሌ ላይ ነው። በጣም አኩራፊ፣ በጣም ተነጫናጭ። በሚገርም ሁኔታ ይሄ ቃል ሲገባኝ አቆጣጠሬን እግዚአብሔር እንዲቀየረው በቃ ከእንካ ለእንካ ጋር መጫወት አቆምኩኝ። ኖረም አይገርመኝም፣ ባይኖርም አይገርመኝም፣ ባገኝ አይደንቀኝም፣ ባላገኝ አይደንቀኝም። ምንም ነገር ብትሆን ከኔ ፊት ላይ ሳቅ አታጣም። ከዛ አንድ ቀን በቄ ምን አለ? ውይ ጃፒ ጌታ ኢየሱስ ይባርክ አለ። ለምን? ኩርፊያ ከቤቱ ተባረረለታ። የሆነ ሰው ዛሬ አቆጣጠር ቀይሮ ይወጣል። ዛሬ ባልሽ በኢየሱስም ጽዮን እግዚአብሔር ይባርክሽ ይለኛል። ዛሬ ሚስት ጽዮን እግዚአብሔር ይባርክሽ ትለኛለች። እግዚአብሔር ይባርክ ጃፒ አለ። አንቺ ተቀየርሽ እኮ አለኝ። ተቀየርኩ። ለምን የተቀየረ? አቆጣጠሬ በእንካንካ የነበረ አቆጣጠሬ በእግዚአብሔር ላይ ሆነ ማለት ምንጬ እግዚአብሔር ነው ማለት ጀመርኩ። መኖሪያ እግዚአብሔር ነው ማለት ጀመርኩ። እድል ፈንታዬ እግዚአብሔር ነው ማለት ጀመርኩ። አለቀ። እግዚአብሔር ከዛን ቀን ጀምሮ እስከ ዛሬ ድረስ ጫማው እየጨመረ፣ ፍጥነቴ እየጨመረ፣ ክብደቴ እየጨመረ፣ አቅሜ እየጨመረ፣ እንደ economics graph እንደዚህ እንደዚህ ሳይሆን ቀጥ ብዬ እያደግኩኝ ነው። ቀጥ ብዬ እያደግኩኝ ነው። Challenge እንደየቦታው ይመጣል፣ ግን ገንጥዬው እሄዳለሁ። Challenge እንደ እድሜ ይመጣል፣ ግን ገንጥዬው እሄዳለሁ። ለምን? ግንዱ ላይ ተተክያለሁ። ግንዱ ላይ ተተክያለሁ። ግንዱ ላይ ተተክያለሁ። አንተ ግንዱ ላይ ተተክለሃል። የናዝሬቱ ኢየሱስ ላይ ተተክለሃል። ቅርንጫፍ ነህ። ቅርንጫፍ ደግሞ ከግንዱ ነው ህይወት የሚወስደው። አቆጣጠር ትቀይራለህ ማለት ነው። ሃሌሉያ። አጠገባችሁ ላሉ ሰው አቆጣጠር ቀይር በሉት። አቆጣጠር ቀይር በሉት። መጽሐፈ ሩት ላይ የምትገርመኝ ሴት አለች። ሩት ራሷ አቆጣጠሯ በጣም ነው የሚደንቀኝ። ዛሬ አንድ ሰው አይኑ ይከፈታል። ምክንያቱም ይሄን ቃል ተዘጋጅቼ አልመጣሁም። አሁን ወደ ውስጥ የመጣው ይኸውልህ፣ ኑኃሚን ከሀገሯ ነው የወጣችው። ረሃብ ሆኖ ነው የወጣችው። ኑኃሚን ከባሏ ጋር ሄደች። በሞዓብ ምድር ልጆቿ ሞቱ፣ ባሏ ሞቱ። ሩትና ኦርፋ ቀሩ። ኑኃሚን አገሯን እግዚአብሔር እንደባረከ ሰማች። ልትወጣ ስትነሳ ኦርፋና ሩት አብረው ወጡ። አብረው ወጡና መንገድ ላይ ሲደርሱ ኑኃሚን እንደዚህ አለች፣ እንዴ እኔ ዛሬ ማታ ገብቼ ብወልድ፣ ሲጀመር ለመውለድ እድሜ አርጅቷል። ከዚህ በኋላ መውለድ አልችልም። እንደው ዛሬ ማታ ገብቼ ባል ባገባና ብወልድ ልጁ እስኪደርስ ድረስ ቁጭ ልትሉ ነው ወይ? መበለት ልትሆኑ ነው ወይ? ከዛ በኋላ እስከ እናንተው ዘር ይወጣል ወይ? ስለዚህ ተዉ፣ ወደ አገራችሁ ተመለሱ፣ በቃ ወደ ህዝባችሁ ተመለሱ ሲባል immediately ኦርፋ፣ እቺ በጣም ደስ የሚል analysis ነው። ሴትዮዋ አርጅታለች፣ እውነት ነው፣ አያስኬድም፣ ምናምን በቃ አያስኬድም። ስለዚህ it's okay ብላ ደህና ሁኝ ብላ ስማት ስትመለስ ኑኃሚን እንዲህ አለቻት፣ ባልንጀራሽ ወደ አገሯ ወደ አማልክቶቿ ወደ ህዝቧ ተመለሰች፣ አንቺም ወደ አማልክትሽ ተመለሺ ስትላት ሩት እንዳንቺ ጀግና ናት። No, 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 no አለች። ህዝብሽ ህዝቤ፣ አምላክሽ አምላኬ ይሆናል። በምትኖሪበት እኖራለሁ፣ በምትሞችበት እሞታለሁ። ሕያው እግዚአብሔርን ካንቺ አልመለስም፣ ካንቺ ብመለስ አለች፣ እግዚአብሔር ይሄን ያርግብኝ፣ ይሄን ይጨምርብኝ አለች። እንደ ቆረጠች ባየች ጊዜ ተወቻት። ከዛ አብራ መጣች። አቆጣጠሯ የተቀየረላት ሴት ስለሆነች እንደምታውቁት ሂጄ ልቃርም አለች። እንደ አጋጣሚው ስትቃርም ቀድማ አምላክሽ አምላኬ ብላ ስለመጣች አምላኳ ደግሞ የእሷን ነገር እየሰራ ጠበቃት። አምላክሽ አምላኬ ህዝብሽ ህዝቤ ነው ብላ ስለመጣች አምላኳ የሆነው እግዚአብሔር ስትሄድ ቃርሚያ ቦታው ላይ እሷን የሚቤዣትን ሰው አዘጋጅቶ ጠበቀ። ስትደርስ ቦኤዝ ይቺ ቆንጆ የማን ናት አለ። ይቺ ቆንጆማ ከሞዓብ ምድር የመጣችው ሩት ናት ሲል ልጄ ሆይ እግዚአብሔር ይባርክሽ፣ በፊቱ መጠጊያ ፈልገሽ የመጣሽለት እግዚአብሔር ዋጋሽን ፍጹም ያርገዋላል።
እንዴ በገዛ አፉ እኮ ነው የተጠመደው። እንዴ አለች። በምን መልኩ ነው በአንተ ፊት ሞገስ ያገኘሁት አለች። አቆጣጠር እንዴት እንደቀየረች አየ። አምላክ ቀየረች፣ ህዝብ ቀየረች፣ ሰፈር ቀየረች፣ አገር ቀየረች፣ ቦታ ቀየረች፣ ጓደኛ ቀየረች። ዛሬ በኢየሱስም አይን ተከፈተ። ዛሬ አንድ ሰው አይኑ ተከፈተ። በኢየሱስም ሰፈር ቀየርክ፣ በኢየሱስም ጓደኛ ቀየርክ፣ በኢየሱስም ውሎ ቀየርክ፣ በኢየሱስም ቀየርክ። Every ነገር ነው የቀየረችው። ከዛ በኋላ ታውቃላችሁ፣ ልጄ ሆይ አለ፣ እንደው እግዚአብሔር የት ምህረት አረገልሽ፣ የት ቃረምሽ ስትላት ቦኤዝ የሚባል ሰው ሲል click አረገባት ኑኃሚን። እንዴ እሱ እኮ ሊቤዠን ከሚችለው ሰውዬ አንዱ ነው። ልጄ ሆይ አለቻት፣ እንግዲያውስ ከሱ ቃርሚያ ወደ ግራ ወደ ቀኝ አትበይ፣ በሌላ ሰው እርሻ አይሽ ሰውየው አለቻት። Salute አረገች ሩት። እንዳልሽኝ አረጋለሁ አለች። ለምን? አቆጣጠር ቀይራ ነው የመጣችው። ደብቃ የመጣችው ሌላ ነገር የላትም። አቆጣጠር ቀይራ ነው የመጣችው። ከዛ በኋላ finally ታውቃላችሁ፣ ተለባበሺ፣ ተቀቢ፣ ሂጂ፣ ከእግሩ ስር ተኛች ተኛች። በሚገርም ሁኔታ ሰውየው እንዴት እንደተቤዣት። ከዛ ሲቤዣት ያላትስ ቀድሞ ካደረግሽው ይልቅ አሁን ያደረግሽው በለጠ አላት። ወጣት ነው ብለሽ ትንሽም ትልቅም ብለሽ ወጣት አልተከተልሽም፣ አንቺ ጨዋ ነሽ አላት። በእውነት ከኔ የሚቀድም ዘመድ አለ አለ። እሱ ከተቤዠ መልካም ነው፣ ካልተቤዠ ግን ያንቺን አለቅሽም አለ። ተሯሯጠ ሰውየው ቀኑን ሙሉ። ከዛስ መታ ለኑኃሚን ስትነግራት ኑኃሚን እንዲህ አለች፣ ሰውየው ዛሬ ለአንድ ሰው ተነብያለሁ። ሰውየው ነገሩን ሳይጨርስ አያርፍምና፣ ነገሩን ሳይጨርስ አያርፍምና ዝም በይ አለቻት። በጌታ በኢየሱስ ስም ይኸው ያንተን ነገር የጀመረው መልአክ ሳይጨርሰው አያርፍም። ያንቺን ነገር የጀመረው መልአክ ሳይጨምረው አያርፍም። ያንተን ነገር የጀመረው መልአክ ሳይጨርሰው አያርፍም። ትሰማኛለህ? ያንተን ነገር የጀመረው angel ሳይጨርሰው አያርፍም። ነገር ወደ ፍጻሜ ሳይመጣ ነገር አይቋጭም። ነገር ሳይጨርስ መልአኩ አያርፍም። ሰውየው አለች ነገሩን ሳይጨርስ አያርፍምና ዝም በይ አለች። ሃሌሉያ! እስቲ ለራሳችሁ ተናገሩ። ነገሩን ሳይጨርስ አያርፍምና እኔ ዝም እላለሁ። አቆጣጠር ቀይሬያለሁ። መንቀዥቀዥ አቁሜያለሁ። ማስረዳት ትቼያለሁ። ሰማይ ያስረዳልኛል። እኔ አቆጣጠር ቀይሬያለሁ። ጌታ ምስክሬ፣ መንፈሴ ላይ ይሄ message እየፈሰሰ ነው። አስረድተሽ አትችይውም። አስረድተሽ አትችይም። አስረድተህ አትችልም። ሰማይ ግን ያስረዳልሃል። ሰማይ ግን ያስረዳልሻል። ለሆነ ሰው ይሄ message ነው። ሰማይ ያስረዳልሃል። ሰማይ ያስረዳልሻል። ሰማይ ያስረዳልሃል። አንተ ዝም ብለህ ትቆማለህ። አንቺ ዝም ብለሽ ትቆሚያለሽ። ኢየሱስ ክርስቶስ ጌታ ነው። አንድ ነገር ብቻ ልበላችሁና አቆማለሁ። ከዛ እንዴት እንቁጠር? አቆጣጠር ቀይሮ አለን እግዚአብሔር። አካሄድ ቀይሮ አለ። አቆጣጠር ቀይሮ። እሺ እንዴት እንቁጠር? ሕያው ዘር በውስጣችን እንዳለ በማወቅ ነው አቆጣጠር የምንቀይረው። ይሄን በ picture ያስቀመጥኩት አውቄ ነው። ለሁላችሁም ይታያል አይደል? መጀመሪያ ሰውየው የዘራው ምንድን ነው? ዘር አይደል? ዘር ነው የዘራው። የተዘራው ዘር ግን potential አለው በውስጡ። ሕያው ዘር ነው። ውስጡ potential አለው። ሃሌሉያ ሃሌሉያ። ዘሩ ባንተ ውስጥ አለ። ዘሩ ባንቺ ውስጥ አለ። ሕያው ዘር አንተ ውስጥ አለ። የሞተ ዘር አይደለም እኛ ውስጥ የገባው። መጽሐፍ ሲናገር እንደዚህ ይላል ዮሐንስ 1:12 ላይ፣ ለተቀበሉት ሁሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከወንድ ወይ ከስጋ ወይም ከደም ፍቃድ አልተወለዱም፣ ከእግዚአብሔር ተወለዱ እንጂ። ከእግዚአብሔር ስትወለድ የእግዚአብሔር ዘር ውስጥ ገብቷል። የእግዚአብሔር potential ውስጥ ገብቷል። አንድ example ትናንትና ተጠቅሜ ነበር ለአክሽኖች። ይኸውላችሁ አንድ potential፣ አንድ በቆሎ ፍሬ ጥሩ በቆሎ ከሆነ አድጎ ዛላ ሲያወጣ በውስጡ አምስት ሶስት እንትን ያወጣል። ሶስት ቅጠል ወይም ደግሞ ሶስት ሙሉ ሙሉ በቆሎ እንጨቱን ሶስት ያወጣል አንድ ዛፍ ላይ። ቆንጆ በቆሎ ከሆነ ሶስት ይኖረዋል። ቀጫጭን አራት አምስት ሊኖረው ይችላል። ቆንጆ ግን በደንብ best የሆነ በቆሎ ሶስት ጥሩ ይይዛል። አንድ ጤናማ በቆሎ በላዩ ላይ አምስት ፍሬ ይይዛል። 500 ፍሬ ይይዛል። አንድ በቆሎ ስንት ይይዛል? 500። አንዷ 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 የምትፈለፈለዋ ማለት ነው። 500 ትይዛለች። ገበሬው ግን ሲዘራ ስንት ነው የዘራው? ስንት ነው የዘራው? ስንት ነው የዘራው? እዛ ጋር ስንት ነው የዘራው? ሲያጭድ ስንት ነው የሚያጭደው? ስንት ነው የሚያጭደው? 1500። አየ፣ የዘር potential እንደዛ ነው።
አንተ ውስጥ የተዘራው ኢየሱስ ጽድቅ ሆኖ ይበቅላል፣ ቅድስና ሆኖ ይበቅላል፣ ብልጽግና ሆኖ ይበቅላል፣ ፈውስ ሆኖ ይበቅላል፣ ኃይል ሆኖ ይበቅላል፣ ጸጋ ሆኖ ይበቅላል፣ ችሎታ ሆኖ ይበቅላል፣ አእምሮ ሆኖ ይበቅላል፣ ጤና ሆኖ ይበቅላል። Potential ያለው ዘር ውስጥ አለ። ይኸውላችሁ ይሄ የተዘራው ዘር ገበሬው ሲያስቀምጠው አንድ ዘር ነው። ያስቀመጠው ዘር ግን ውስጥ ገብቶ መጽሐፍ ቅዱስ ሲናገር ማርቆስ 4 ላይ ከዘራ በኋላ የእግዚአብሔር መንግስት እንደዚህ ናት፣ ዘር የዘራው ሰውዬ ይዘራና ይተኛል ይላል። ምድሪቱ ግን አውቃ በመጀመሪያ ቡቃያ፣ ኋላ ዛላ፣ ኋላ ፍጹም ሰብል ትሰጣለች ይላል። ኢየሱስ ከገባ በኋላ አንተ ውስጥ ቁጠሩ አይደለም፣ ሞተሃል እኮ። ለዓለም እንደ ሞትክ ቁጠር፣ ለጽድቅ እንደተነሳ ቁጠር ነው። እንድትሞት የሚያደርግ ምንድን ነው? ሕያው ዘር ውስጥ ገብቷል። ኢየሱስ የሚባል ዘር ውስጥ ገብቷል። ኢየሱስ የሚባል ዘር ውስጥ ገብቷል። መጽሐፍ ሲናገር ገላትያ መጽሐፍ እንደዚህ ይላል፣ ወንድ የለም ሴት የለም፣ በክርስቶስ ኢየሱስ ወደ እግዚአብሔር መንግስት የገባችሁ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። በዚያ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ አይሁዳዊ የለም፣ ግሪክ የለም፣ አንድ ሰው ነው ያለው ይላል። አንድ ኢየሱስ ነው ያለው። አዲስ ፍጥረት ነው ያለው። አዲስ ፍጥረት ነው ያለው። አዲስ ሰው ነው ያለው። እሱ ሰው ውስጥ potential አለ። ሕያው potential አለ። ዘሩ ሕያው ዘር ነው አንተ ውስጥ ያለው ዘር። ለዚህ ነው አንደኛ ጴጥሮስ 5:23 ላይ ሲናገር እናንተ ዳግመኛ የተወለዳችሁት፣ ዳግመኛ የተወለዳችሁት። እኔ ዳግመኛ የተወለድኩት ካስካለና ካድነው አይደለም። መጀመሪያ የተወለድኩት ነው ካስካለና ካድነው። መጀመሪያ የተወለድኩት ከእናትና ከአባቴ፣ ድጋሚ ግን የተወለድኩት ሕያው ከሆነ፣ ከማይጠፋ፣ corrupt ከማያደርግ፣ ለዘላለም ከሚኖር ከእግዚአብሔር ቃል ነው። ሃሌሉያ! እስቲ ሕያው ከሆነ በሉ፣ ለዘላለም ከሚኖር ከእግዚአብሔር ቃል ድጋሚ ተወልጃለሁ። ድጋሚ ተወልጃለሁ። ስለዚህ ዘሩ አንተ ውስጥ አለ። ይሄ ዘር አመፃ ነቅሎ ይጥላል። ሁለተኛዋን slide ሂድልኝ። ይሄው ዘር ይኸውላችሁ እንዴት እንደሚያድግ፣ የእግዚአብሔር ውሃ ሲፈስበት እንደዚህ ያድጋል። መጽሐፍ ሲናገር በእኛ ውስጥ ያለውን የእግዚአብሔርን ቃል ሁልጊዜ እምነት ከመስማት ነው። መስማት በእግዚአብሔር ቃል ስለሆነ ምን ታደርገዋለህ? የእግዚአብሔርን ቃል ትጠጣለህ። በእግዚአብሔር ቃል ሁልጊዜ ትታጠባለህ። የእግዚአብሔር ቃል ልክ ገበሬው ውሃ እያርከፈከፈበት ዛፉ እንደሚያድግ ውስጥ የተዘራውን ዘር ይሄ ንጹሕ የሆነውን የእግዚአብሔርን ቃል እየጠጣ ታሳድገዋል። እየጠጣ ታሳድገዋል። የመንፈስ ጡንቻ እያደገ ይሄዳል። የውስጥ ጡንቻ እያደገ ይሄዳል። ያን ጊዜ በሽታን ትገነጥለዋለህ። ኃጢአትን ትገነጥለዋለህ። የአመፅን ስራ ትገነጥለዋለህ። ለምን ሲባል ባንተ ውስጥ የገባው ዘር መሸነፍ የሚችል አይደለም። ውስጣችን ያለው ዘር የሚሸነፍ ዘር አይደለም። እየገባችሁ ነው የምለው ነገር? አንተ ውስጥ ያለው ዘር የሚሸነፍ ዘር አይደለም። ይኸውላችሁ ይሄ እዚህ ቦታ ሲሚንቶ ሲሰራ በደንብ ታርሶ መሬቱ ከመሬት ላይ ምንም ሳር እንዳይኖረው ተደርጎ ከዛ እዛ ላይ አሸዋ ተበትኖ ሲሚንቶ ተደርጎ ላዩ ላይ ነው ሴራሚኩ የተነጠፈው። ውስጡ ግን በስህተት ዛፍ ቢተው it's a matter of day እንጂ ፈንቅሎት ይወጣል። አይናችን እያየ ሴራሚኩን ይሰነጥቀዋል። ምን ነው ሲባል ድሮ በደንብ መጀመሪያ ሲሰራ በደንብ ስላልጸዳ ነው ይባል። ዘር ውስጥ ያለው ዘር ሁኔታ አንቆ አያስቀምጠውም። አንተን የሆነ ቅርጫት ውስጥ እንደዚህ መደበቅ አይቻልም። አንተን የሆነ ቦታ ላይ እንዲህ ማፈን አይቻልም። ገንጥለህ ትወጣለህ። ገንጥለህ ትወጣለህ። ሰብረህ ትወጣለህ። ገንጥለህ ትወጣለህ። ሰብረህ ትወጣለህ። እኔ ሰብረው የሚወጡ ሰዎች እያየው ስለሆነ ነው። ሰብረው የሚወጡ፣ ዶሮ ጫጩት ቅርፊት እየሰበረች እንደምትወጣ ሰብረው የሚወጡ ሰዎች እየታዩኝ፣ ቅባት ሰብረው የሚወጡ፣ በኃይል ሰብረው የሚወጡ፣ አስገድደው የሚበሩ ሰዎች እያየው ነው በኢየሱስ ስም። ጋዲባኒ ማካታላራለባ ጄሌቬኔ ሜካቶላራለባ ዲያባ ማካረባና ማካታ። አንተ ውስጥ ያለው ዘር መሸነፍ የሚችል ዘር አይደለም። መሞት የሚችል ዘር አይደለም። መውደቅ የሚችል ዘር አይደለም። መንደርተኛ ዘር አይደለም። ተራ ዘር አይደለም። የሆነ ሁኔታ የሚይዘው ዘር አይደለም። ገንጥሎ የሚወጣ ዘር ውስጥ አለ። አሸናፊ ዘር ውስጥ አለ። የበላይ የሆነ ዘር በውስጥ አለ። መጽሐፍ ሲናገር ልጆች ሆይ አሸንፋችኋልና እጽፍላችኋለሁ፣ በእናንተ ያለው በዓለም ካለው ይበልጣል። ልጆች ሆይ፣ New Creation ቤተሰብ ሆይ፣ ዛሬ worldwide የምትሰሙኝ እነግራችኋለሁ፣ እናሸንፋችኋልና እናገርባችኋለሁ። በእናንተ ያለው በዓለም ካለው ይበልጣል። በአንቺ ያለው በዓለም ካለው ይበልጣል። በአንተ ያለው በዓለም ካለው ይበልጣል። በአንተ ያለው በዓለም ካለው ይበልጣል። አሸንፈሃልና እነግርሃለሁ። በክርስቶስ ተወደሃልና እነግርሃለሁ። ጻድቅ ነህና እነግርሃለሁ። ዘር ኢየሱስ ክርስቶስ ጌታ ነው።
ዘሩ በአንተ ውስጥ አለ። ዘሩ ባንቺ ውስጥ አለ። You are not ordinary. You are not ordinary. The greater is in you. The greater is in you. The greater is in you. ኢየሱስ ክርስቶስ ጌታ ነው። የከበረው ጌታ አንቺ ውስጥ አለ። የከበረው ጌታ አንተ ውስጥ አለ። ይሄን ነገር ልንገራችሁና እንጸልያለን። መጽሐፍ ሲናገር እንደዚህ ይላል። አብርሃምን እንደዚህ ያለው፣ ከሀገርህ አለ፣ ከዘመድህ፣ ከአባትህ ቤት እኔ ወደማሳይህ ምድር ተለይተህ ውጣ አለው። መውጣት አይደለም ልዩነት የሚያደርገው፣ እኔ አንተን አለው ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ የሚረግሙን እረግማቸዋለሁ፣ የሚባርኩን እባርካለሁ። አየህ፣ that the seed of greatness is in you. That the seed of greatness is in you. ያ የታላቅነት ዘር አንተ ውስጥ አለ። ያ ለመሰለ መጽሐፍ ሲናገር ገላትያ 3:29 ላይ ምን ይላል? የአብርሃም ዘር ከሆናችሁ፣ የእግዚአብሔር ልጆች ከሆናችሁ የአብርሃም ዘር ናችሁ፣ እንደ ተስፋው ቃል ወራሽ ናችሁ ነው የሚለው። አንተ የአብርሃም ዘር ከሆንክ the greatness is in your blood. Greatness is in your blood. Richness is in your blood. ታዋቂነት በደም ውስጥ ይሰራል። ሞገስ በደም ውስጥ ይሰራል። መታወቅ በደም ውስጥ ይሰራል። አሸናፊነት በደም ውስጥ ይሰራል። ተቀባይነት በደም ውስጥ ይሰራል። በስፍራ ሁሉ መግዛት በደም ውስጥ ይሰራል። ለምን ሲባል ዘሩ ባንተ አለ። ዘሩ ባንተ አለ። በክርስቶስ የአብርሃም ዘር ነህ። የተስፋው ቃል ወራሽ ነህ። አንተን ማሳነስ አይቻልም። አንተን ማዋረድ አይቻልም። አንቺን ተራ ማድረግ አይቻልም። አንተን አስሮ ማስቀረት አይቻልም። አንተን መንደሬ ማድረግ አይቻልም። ለምን ሲባል የአብርሃም ዘር ነህ። የተስፋው ቃል ወራሽ ነህ። የሕያው እግዚአብሔር አድራሻ አንተ ጋር ያለው። ዘፍጥረት 14 ላይ መልከ ጼዴቅ መጣና አብርሃም ጋር፣ አብርሃም አለ፣ አምስት ነገስታትን በእጅ የጣለልህ የእስራኤል አምላክ እግዚአብሔር ይባረካል። አንድ ሰው እግዚአብሔር ከሱ ጋር ካልሆነ በስተቀር እንዴት አድርጎ አምስት ነገስታት ይመታል? አየህ፣ ያው ከአብርሃም ጋር የነበረ እግዚአብሔር አድራሻው አንተ ጋር ነው። ያው በአብርሃም አምስት ነገስታትን የመታ እግዚአብሔር potential ኡ አንተ ውስጥ አለ። ዘሩ አንተ ውስጥ አለ። ወልዶሃል፣ ወልዶሻል፣ ወልዶሃል። ዘር ተካፍለሃል። That the same potential አንተ ውስጥ አለ። Greatness is in your blood። አጠገባቸው ያለው ሰው ታላቅነት በዘርህ ነው በሉት። አሸናፊነት በዘርህ ነው በሉት። ገዢነት በዘርህ ነው በሉ። ድል ማድረግ በቤተሰባችን ነው በሉ። አሸናፊነት በቤተሰባችን ነው በሉ። ያሸነፈ ፊት እያየው አይደለም። እስቲ አሸናፊነት በደማችን ነው፣ በቤተሰባችን ነው። የእኛ ቤተሰብ እኮ ያው እግዚአብሔር ነው። ኢየሱስ እንደዚህ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ አለ። መኖሪያ ሊያዘጋጅልን የሄደ ቤተሰብ አለን፣ ታላቅ ወንድም አለን፣ ሊቀ ካህን አለን፣ ኢየሱስ ይባላል። Greatness በ blood ኣችን አለ፣ ታላቅነት በዘራችን አለ። ያሸነፈ ወንድም አለን፣ ድል ያደረገ ወንድም አለን። ያንን ዘር ደግሞ እኛ ተካፍለናል። ሃሌሉያ። አንድን ሰው ዞር በሉና greatness is in your blood በሉት። አሸናፊነት በዘር ነው በሉት። ብልጥግና በዘር ነው በሉት። ቁንጅና በዘር ነው በሉት። ማማር በዘር ነው በሉት። ድል ማድረግ በዘር ነው በሉት። በክርስቶስ አንተ ለድል ነሺነት ተጠርተናል። ሃሌሉያ! ክብር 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 ለእግዚአብሔር። ሬኬቴ ቬኔሜ እንዳሎራ ለበዲያባ ዠበነማ ካታላራ ለበገዲ።